እርስዎ ምን ያህል ጊዜ ደም ለግሰው ያውቃሉ? መልሱን ለእናንተ ትቻለሁ። እኔ ግን አንድ ጊዜ ነው ደም ለግሼ የማውቀው። ዛሬ ግን ለምንድን ነው ያልለገስኩት እንድልና ለሁለተኛ ጊዜ እንድለግስ መነሻ ምክንያት የሆነኝን ታሪክ ነው ወደ እናንተ ይዤ የመጣሁትኝ። ታሪኩ ምንድን ነው የሚለውን ወደ ደም ባንክ ማዕከል ገብተን ደም እየሰጠሁኝ እንመለከታለን። አብራችሁ ቆዩ። ጤና ይስጥልኝ። ሰላም ነው? እንዴት ናችሁ? ደም ለመለገስ ፈልጌ ነበር የመጣሁትኝ። ምንድን ነው የሚያስፈልገው?
ምንም መለገስ ይቻላል። ምግብ በልተሻል?
አዎ በልቻለሁ። ሰላም ነው። ይኸው ፎርሞች አሉ። እንግዲህ ተመልካቾቼ የቅድመ ምርመራ አድርጌ ነበረ ደም ከመለገሴ በፊት። ሆኖም ግን ትንሽ የአይረን እጥረት ስላለብኝ አሁን ላይ መለገስ አልችልም። ከ3 ወር በኋላ ተመልሰሽ ነይ፣ የጓሮ አትክልቶች፣ ቀይ ስጋ እና ጉበትን ተመገቢና ከ3 ወር በኋላ ተመልሰሽ ነይና ትሰጫለሽ ተብያለሁ። ሆኖም ግን ከባለ ታሪኬ ጋር የማደርገውን ቆይታ እቀጥላለሁ።
እሺ፣ አልቻልሽም? ትሰጫለሽ ብለን ገምተን ነበረ። እንግዲህ ሌላ ጊዜ ትሰጫለሽ። ከ3 ወር በኋላ ደም መለገስ ይቻላል። ለ90 ጊዜ ደም ለግሻለሁኝ። የለገስኩበት ዋናው ምክንያት ደም ባንክ በምሰራበት ወቅት ላይ የምትክ ደም ይባል ነበረ። የምትክ ደም ማለት ምን ማለት ነው? ከቤተሰብ አንድ ሰው ይታመማል። ሲታመም ደም የሚያስፈልገው ከሆነ ሐኪሙ ወረቀት ይጽፍና ሄዳችሁ ቀይ መስቀል ደም ስጡ ይባላል። እና በዛን ወቅት አንድ ሰው ነበረ፣ አንድ አባወራ ከክፍለ ሀገር ነው የመጣው። ጥቁር አንበሳ ሆስፒታል ነበርና እኔ ተረኛ ነበርኩ በወቅቱ ደም ባንክ። እና እየሮጠ መጥቶ የልጆቼ እናት ልትሞትብኝ ነውና እኔ ልሞት ነው ያለው። ብዙዎች ደም ላለመስጠት ብዙ የሚሉት ነገር አለ፣ ግን እሱ እኔ ልሙት ነው ያለው እና በዛ ላይ በጣም ተጨንቋል፣ እየሮጠ ነው የመጣውና እንደዛ ሆኖ ደም መለገስም የለበትም። ስለዚህ እኔ አንተን ፋንታ እኔ እሰጣለሁኝ አልኩኝ። እና ሌላ ደግሞ ተጨማሪ ሁለት የሁለት unit ነበር የተባለው፣ ሁለት ሰው ማለት ነው። ሌላ በበጎ ፈቃደኝነት ደም የሚለግሱ ሰዎች ስለነበሩ ከነሱ ላይ አንድ አንስቼ እኔም አንድ ሰጥቼ ማለት ነው የሁለት ሰው ተብሎ ወረቀት ተጽፎለት ይዞ ሄደ። ከዛ ጊዜ ጀምሮ እንግዲህ እስካሁን ድረስ ደም እየለገስኩ ነው ያለሁት። 2 ወር ሳይሞላኝ ሁሉ የሰጠሁበት ጊዜ አለ። ከስራዬ ጸባይ ሰዎች ተቸግረው ሳይ ደም ሲያጥር 2 ወር ሳይሞላኝ የሰጠሁበት ጊዜያቶች ሁሉ አሉ። ብዙ ጊዜ ሰዎች ያኔ የምትክ ደም በነበረበት ጊዜ እንደዚሁ ሰዎች እንረዳ ነበርና አንቺ በረዳሽኝ ደም እናቴ ደህና ሆነችልኝ፣ ባለቤቴ እንደዚህ ዳነችልኝ ብለው መጥተው የነገሩኝ ሰዎች አሉ። ግን የኔን ደም ቀጥታ ያንቺን ደም ወስደን የሚለኝ ሰው ደግሞም ሊኖርም አይችልም ስለማያውቁት ማለት ነው እንጂ ያው ዋናው ነገር ግን እኔ በምሰጠው ደም ቢያንስ የአንድ ሰው ሕይወት እንደማድን እርግጠኛ ነኝ። በነገርሽ ላይ አንድ ሰው የሚሰጠው ደም ለሶስት ሰው የሚሆን ነው። ምክንያቱም 450 ml የሚባለው ከ55 ኪሎ በላይ ያለ ሰው የሚሰጠው ነው እና ያ ማለት centrifuge ላቦራቶሪ ክፍል አለ። በሶስት ቦታ ይከፈላል። ቀይ ደም ሴል የሚባል አለ፣ platelet ይባላል እና ፕላዝማ ሶስት ለሶስት ሰዎች ለሚያስፈልጋቸው በአንድ ጊዜ መድረስ ይቻላል ማለት ነው እና አንድ ሰው ሲሰጥ ለሶስት ሰው ይሆናል ማለት ነው እና እንግዲህ በትንሹ 3 ጊዜ 90 ቢባዛ ወደ 270 አካባቢ ሰዎች ጋር የኔ ደም ደርሷል ብዬ ተስፋ አደርጋለሁ። ክብደት ከ45 ኪሎ ጀምሮ ደም መለገስ ይቻላል። እድሜ ከ18 ነው። ወላጅ ደግሞ ከፈቀደ ከ16 ዓመት ጀምሮ ይቻላል። ጤነኛ የሆነ ሰው ደም ባንካችን መጥቶ በየሶስት ወሩ ደም መለገስ ይችላል። ለጤንነቱ መድኃኒት መውሰድና እንደማይወስድ ተጠይቆ ፎርሞች አሉ። የደም ግፊቱ ተለክቶ መጀመሪያ ላይ እንደውም ፎርሙ ላይ አንቺ ማየተሽ ከሆነ በዛሬው ዕለት ጥሩ የጤንነት ስሜት ይሰማዎታል ይላል እና እያንዳንዱ ሰው ጤነኛ መሆኑ ተረጋግጦ ነው ደም የሚለግሰው እና ይሄንን አውቆ የአንድን ሕይወት ማዳን ቀላል ነገር አይደለም እና በዚህ በጎ ተግባር ላይ እያንዳንዱ ሰው እንዲሳተፍ ጠይቃለሁ። ደም መለገስ ጉዳት እንደሌለው በእኔ ማየት ይቻላል። ያው እስካሁን ድረስ ደም ለግሻለሁኝ። እግዚአብሔር ይመስገን በጣም ጤነኛ ነኝ።